እስራኤሏ ሸጋ እባክሽ እስኪ ላግኝሽ የእስራኤል
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምናላችሁልኝ፣ በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። እንብላ ማንጎ። ሰሞኑን በጣም ሙቀት ነው። ሙቀት ስለሆነ አሁን ወራቱ ደግሞ የማንጎ ነው እና የሁላችሁ የሚያምር የሚያምር የሚጣፍጥ የሚጣፍጥ ማንጎ መጥቷል ማለት ነው። እኔም በቃ ማንጎ በጣም ነው የምወደው። አይገርማችሁ? በጣም ማንጎ በጣም በጣም ነው የምወደው እና ማንጎ በቃ በጣም ነው የምበላው፣ ግን ይወፍራል። ጣፋጭነቱ የተፈጥሮ እያለ ግን ይወፍራል። ለምን መሰላችሁ ማንጎ እየበላሁ የምመጣ? ጉሮሮዬ እንዲህ ሊያሹ አጥንት ነው የምትበላ። እኔ ደግሞ አጥንት ለምን የሚባለውን ይሄ አያችሁት? እንደዚህ አድርጌ ቅርፊቱ አይጣልም፣ ለእናንተ ለማሳየት ብዬ ነው እየበላሁ ያለሁት። ይሄ የዚህ ልላጩን አትጣሉት፣ ብሉት፣ ውስጣችሁንን ያጸደዋል ማለት ነው። ዛሬ የመጣሁበት ቪዲዮ ምን መሰላችሁ? ወንድሞቻችን በኢትዮጵያ መኖር ስላልተቻለ፣ ኢትዮጵያ ላይ መኖር አልተቻለም እና ቪዲዮ ሰርቼ እበላለሁ እንጂ በጣም ነው እንትን የሚለኝ። ኢትዮጵያ ላይ መኖር ስላልተቻለ በአሁኑ ሰዓት ኢትዮጵያ ላይ ያሉ ወንድሞቻችን እህቶቻችን በጣም ብዙ ብዙ ብር ለተጭበረበረ ቪዛ፣ ለተጭበረበረ ትኬት እየከፈሉ እየተበሉ ነው ያሉትኝ። እንግዲህ ሰሞኑን አንድ ወንድማችን ከኛ ከደረስክ በኋላ ትከፍላለህ ቀሪውን፣ ዋናው የምትመጣበትኝ 1.5 ሚሊየን፣ 1.5 ሚሊየን ነው የምትከፍል። ለአሁኑ ግን 420 ሺውን ክፈል ተብሎ 420 ሺህ ብር ከፍሎ የተጭበረበረ ቪዛ፣ የተጭበረበረ ቲኬት ተሰጥቶትኝ አየር መንገድ ላይ ተመልሷል። በጣም ያሳዝናል። ይሄ ሁሉ ብር ከተከፈለ ይቀር ይህም ሁሉ ያን እንግዲህ ይታያችሁ 442 ሺህ ምናምን ተበድሮ ነው እንግዲህ ካለ ከሌለው ከቤተሰብ፣ ከጓደኛ፣ ከእህት፣ ከወንድም ሰብስቦ ያመጣው ብር ነው እና በተጭበረበረ ቪዛ የተጭበረበረ ትኬት እየሰጡ በአሁኑ ሰዓት በጣም ብዙ ሰዎች እየተበላችሁ ነው ያላችሁት። እና እባካችሁ እባካችሁ እህቶቼ ወንድሞቼ ራሳችሁን ቆም ብላችሁ አስቡ። መንገዱ እግዚአብሔር እስከሚሰጥ፣ የትኛውን ቦታ ላይ ማስቀመጥ እግዚአብሔር እስከሚችል ድረስ በተረጋጋ መንፈስ ሆናችሁ ጠብቁ። እኛ ተው ስንላችሁ ያው እናንተ ስለወጣችሁ ነው፣ እናንተ ከሀገሩ ላይ ሆናችሁ ስላላያችሁት ነው፣ ሀገር ላይ መኖር አይቻልም እያላችሁ ነው እና ያላችሁት። እኛ ሁሉ ነገር እናውቃለን። እኛ ሁሉ ነገር ይገባናል። ኢትዮጵያ ላይ በአሁኑ ሰዓት መኖር ማለት ከክሰል ከተያያዘ ክሰል ላይ ከእሳት ላይ መቆም እንደማለት ነው። ግን ደግሞ ሁለቴ ከምትሞቱት አሁን ይሄ ሁለቴ ነው።
ከሞቱ አሟሟቱ በሰኔ መሞቱ ላትሄዱ እንደገና ብር ተበድራችሁ ያን ሁሉ ዕዳ ውስጥ ገብታችሁ አየር መንገድ ላይ አሁን አንተ ስትመለስ እንኳን አይደለም አንተ የእኛ ሁሉ ቅስም ነው የተሰበረው። እና አሁን ወንድማችን በመንግስት ሰዎቹ እያፈላለጉት ነው ያሉ። እንግዲህ ይሄ ወንድማችን መስራት ከቻለ ባለው በሚችለው ስራ አይነት ዱባይ ሄዶ ዱባይ ላይ እንዲሰራ ቪዛ እንላክለት እያሉ ነው። እና እህቶች ይህን ቪዲዮ share አድርጉና ለልጁ ይድረሰው ማለት ነው። ሌሎችም በሌላ ሚዲያም ተለቋን እንግዲህ ቲክቶክ ላይም ተለቋን ብዬ አስባለሁኝ። እየፈለጉት ነው ሊረዱት ያሰቡ። ምክንያቱም ቅስሙ ከተሰበረበት ላይ ይመለስ፣ ቅስሙ ከተሰበረበት ላይ ያገግም ብለው እያፈላለጉት ነው ያሉ። እሱስ እንግዲህ እግዚአብሔር ይመስገን እንደዚህ የነፃ ቪዛ ተልኮለትኝ ዱባይ ይሄዳል። ሌሎቹስ ብዙዎች እየተበሉ ነው ያሉት፣ ብዙዎች ማለት ነው። በአሁኑ ሰዓት ስደት ምንም አይሰራም። በእውነት ነው የምላችሁ። በየትኛውም ሀገር ላይ ጦርነት አለ። በየትኛውም ሀገር ላይ የኑሮ ውድነት አለ። በጣም ከባድ ነው። በእውነት ነው የምላችሁ፣ በጣም ከባድ ነው። እንደ ጦርነት አስፈሪ፣ እንደ ጦርነት አስቀያሚ የለም። ያገኘውንን የሚበላ ህፃናት አይል፣ ትልቅ አይል፣ አዛውንት አይል፣ ወጣት አይል፣ ያገኘውን ነው የሚበላ እና በየትኛውም ቦታ በአሁኑ ሰዓት ብትሄዱ በጣም ጦርነት ነው ያለው። የኑሮ ውድነት እዚህ ጋር ጣራ ላይ ደርሷል። በየሀገሩ የኑሮ ውድነት ሞልቷል። ለዛም ነው ማንጎ እየበላን ያለ ነው ማለት ነው። የኑሮ ውድነትም ጣራ ላይ ስለደረሰ እንድች አድርገን እችንን ጣፋጭ ጣፋጭ ነገር እንደዚህ ብልት እያደረግን ሆዳችን እየሞላን ማለት ነው። ሆዳችንን እንደዚች እየሞላን በጣፋጯ ነገር ብልት እያደረግን ሆዳችን እየሞላን እናድራለን። የኑሮ ውድነት ጣራ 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 ደርሷል እና በእውነት የዚህ ሀገር ማንጎ ግን ይጥማል። እሺ የዚህ ሀገር ማንጎ እና የግብፅ ማንጎ አንድ አይነት ነው። My God፣ የዚህ ሀገርና የግብፅ ግብፅ የመጣው ጊዜ ገብቻለሁ ማለት ነው። አይቼዋለሁ። ግብፅን አንድ ቀን ነው ሁለት ቀን ነው ጎብኝቻለሁ። ስመጣ ለጉብኝት ማለት ነው ጎብኝቻለሁ። ግብፅን በደንብ ጎብኝቻለሁ እና ማንጓቸው በጣም ነው የሚጥም፣ በጣም ማለት ነው። ወይ ማንጓቸው ሲጥም በጣም በጣም ይጥማንኝ እና የዚህ ሀገር ማንጎም እንደነሱ አይነት ነው። ግን የኑሮ ውድነት በዚህ እንግፋዋ ውድ እኮ ነው። የኑሮ ውድነቱን እንግዲህ ምኑንም ምኑንም እየቀማመሱን እየበላን ማሳለፍ ነው። ግን እንደዚህ እኔ እንትኑን ሁሉ ነው የምበላ፣ ላይ የሚላጠውንም እንክት አድርጌ ነው የምበላ። አይገርማችሁ? ምክንያቱም ለምን ይወድቃል? መውደቅ የለበትም። ዋጥ ጠረቅ አድርጋችሁ ብልት ነው ማድረግ፣ እንዳትጥሉት። እና የወንድማችንን አድራሻ የምታውቁ እዚህ ጋር ስልክ ቁጥሩ የለም። የልጁ ስልክ ቁጥር ሰው እየፈለገው ነው። ከተለያየ ቦታ ላይ ቪዛ እንላክለት፣ እሱ መጥቶ ጠንክሮ መስራት የሚችል ከሆነ ትኬቱን እንገዛለታለን፣ ቪዛ እንልክለታለን እያሉ በተለያየ ቦታ እድሉ መጥቶለታል ማለት ነው። ወይ ልብላ ወይ ልስራ። እናንተ ምንድን ነው ጉዴ? መጃጃል ሆነ ወይ ጉድ መጃጃል።
ሊያ አጥንት ስትቆረጥም አይቼ ደግሞ እኔ ማንጎ እየቆረጠምኩ መጣዋ። እና እባካችሁ ወንድሞች እህቶች ስደትን አትምረጡት። ስደት በጣም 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 ክፉ ነው። ይሄው እኛ ላበታችን ጠብ እያለ ጠብ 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 እያለ ሙቀቱንም አልቻልነውም። በጣም ሙቀት ነው። ኧረ እዛው ከሀገራችሁ ቁጭ በሉ። ጦርነት መዘው ይሻላል፣ የና ኢትዮጵያ ይሻላል፣ ጦርነቱ መዘው ይሻላል። ምክንያቱም የምታውቁት ጦርነት ስለሆነ ማለት ነው። እዚህ የውጭ ሀገር የሰው ሀገር ጦርነት ጢምቤራ ዞር ነው የሚያደርግ። ሌት አተኙ፣ ቀን አተኙ። ጦርነቱ እንኳን ያው ካለቀ በኋላ ራሱ እንትኑ አያስተኛችሁም። ትራውማ ነው የሚሆንባችሁ። በእውነት ነው የምላችሁ። ጀሯችሁ ላይ ያቃጭላል። በቃ ጩኸቱን ትሰሙታላችሁ። ውይ በስመ አብ በእውነት ነው የምላችሁ። እኔ ርብሽ ነው ያደረገኝ እና ጦርነትንን ለሰይጣንም አይስጠው፣ ሰይጣንም አይስጠው ጦርነትን አይደለም እንኳን ለሰው ልጅ። እና እዛው ከሀገራችሁ ከሰው ሀገር ምንድን ነው የሚባል ከሰው ሀገር መላእክት የሀገር ሰይጣን ይሻላል የሚሉት ነገር አላቸው እና ሰይጣን እንኳን አይሻልም። ከሀገራችሁ ላይ ሆናችሁ አርፋችሁ ስሩ፣ ተቀመጡ። ይህን ያህል ብር አውጥታችሁ ከምትበሉ ይልቅ በዚህ ሁሉ ብር የሆነ ነገር ከፍታችሁ ከዛችሁ እንትን ብትንደፋደፉ ትርፋማ ትሆናላችሁ ብዬ ነው የማስበው። እና ስደት ለማንም አይበጅም። አጭበርባሪዎችም እግዚአብሔር የስራቸውን ይስጣቸው። ውድ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ስደት አስከፊ እንደመሆኑ ሁላችሁ ታውቃላችሁ። ስደትን አትሂዱ። ወንድማችን አፋልጉትኝ መሄድ የሚፈልግ ከሆነ እድሉንን ይጠቀምበት እላለሁኝ። ሰላም ሁኑልኝ። ሰላማችሁ ይብዛ በያላችሁበት። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። መልካም የጁማ ቀን ይሁንላችሁ። ደህና ሁኑልኝ። Bye bye።
የአማራይቱ ቆንጆ የእስራኤሏ ሸጋ እባክሽ ሽካ እስኪ ላግኝሽ የእስራኤል